ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ሀይሴ ሀይሴ ብለናል። የዛሬ ሰላምታችን ደግሞ በጂንካ በጣም በምንወደው ምርጥ ኢትዮጵያዊ ከሆኑ ሙዚቀኞች፣ ሁሌም ስለ አንድነት ስለ አብሮነታችን ከሚያቀነቅኑልን ድምፃውያኖች፣ አንዳንዴ እንደ መንፈሳዊ መልእክትም የሚያስተላልፉ ብለን የምናስባቸው ድምፃውያኖች ውስጥ አንዱ ታሪኩ ዲሽታጊና ነው። ብዙ ጊዜ እንደውም ታሪኩ ከአባቱ ስም ይልቅ በዲሽታጊና ይታወቃልና ሀይሴ ሀይሴ የሚለውን ሙዚቃ፣ አዲስ ሙዚቃ ነው የጋበዝናችሁ። የዚህ ሙዚቃ መልእክት ልክ ታሪኩ ላይ እንደለመድናቸው መልእክቶች አብረን እንብላ፣ አብረን እንስራ፣ አብረን እንጠጣ። ዛሬ ላይ አለ ቀርቶ አለ አብረን እንብላ፣ አብረን እንጠጣ፣ አብረን እንስራ ወይስ ተነጣጥለን እንብላ ነው ያለው?
አዎ፣ ሁለተኛው ነው ያለው። ተነጣጥለን እንብላ።
መልካም ቤተሰቦቻችን፣ ሀይሴ ሀይሴ በድጋሚ ብለናል። ይሄ ጊዜ ከምንም ጊዜ በላይ ኢትዮጵያ ወደ አንድነት በተግባር የምትቆራኝበት ጊዜ ነው ብለን እናስባለን። እርግጥ ነው ያለነው የድል ዋዜማ ላይ ነው ያለነው ብለን እናስባለን። ንጋታችን ብርሃን ነው፣ ንጋታችን አሸናፊነት ነውና ይህን ጊዜ እንድናልፍ በተለይ አሁን ላይ ያሉ በሃይማኖት ተቋማት አካባቢ የጋራ ብሔራዊ ጸሎት በጣም የሚያስፈልግበት ጊዜ ነው። በተጨማሪ ደግሞ ሰሞኑን የኢትዮጵያ ሃይማኖት ተቋማት ምክር ቤት ከተለያዩ ሚዲያዎች በተለይ በሃይማኖቱ በኩል ከተለያዩ የሃይማኖት ተቋማቶች ጋር አብሮ በጋራ ለመስራት የሚዲያ ፕሮግራሞችን ውል የተዋዋሉበት ነውና እንኳን ደስ ያለን ልንል እንፈልጋለን እንደ ረከቦት። ምክንያቱም ረከቦት ዋናው አቋማችን አንድነትን፣ አብሮነትን የምናጠናክርበት፣ በተግባር፣ በአፍ ሳይሆን በተግባር የምናጠናክርበትን፣ ወደ አንድነት የሚያመጡ ሀሳቦችን የምናነሳበት፣ የምናሻግርበት የሬዲዮ ፕሮግራም ነው። ምክንያቱም ረከቦት ሰላማዊ መድረክ ነው። ረከቦት symbol ነው። ተምሳሌትነቱ ደግሞ ኢትዮጵያ ነች። ለዚህ ነው ከሀገር በሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ረከቦታችንን የዘረጋ ነው። ረከቦታችን እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ኤዶ መለሰና ስንታየው ለማ ከዚህ በቀጥታ እናንተን ጥሩ ጥሩ ሙዚቃዎች እንዲሁም ደግሞ ያለነው የካቲት ወር ላይ ነው። የካቲት ደግሞ የሰማዕታት በዓል የሚከበርበት፣ መሬት ላራሹ የነበረበት የሚከበርበት ወቅት፣ ትልቁ ደግሞ የአድዋ በዓል የካቲት 23 የሚከበርበት ነው። በ25 ደግሞ የካራማራ ጦርነት ላይ መስዋዕት የሆኑ ቤተሰቦችን የምንዘክርበት ነው። ለዚህ ደግሞ በተለይ አርቲስት አለምፀሐይ ወዳጆን ስናነሳ የህጻናት አምባ ልጆች የሚዘከሩበት፣ ቤተሰቦቻቸውን የምናስታውስበት፣ ለኢትዮጵያ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ ጀግኖችን የምናስታውስበት ወር ነውና እንኳን አደረሰ እንላችኋለን። እንደምናመሻችሁ፣ ሰላምና ጤና በያላችሁበት ለሁላችሁም ይድረስ እንላለን። ረከቦቶች ዛሬ ደግሞ የክብር አምባሳደርነት መቀመጫችን ላይ አረፍ ብሎ የሚገኘው ሰለሞን ገለታ ይባላል። ወጣት event organizer ነው። ፊልሙ አካባቢ አለ። ከዛ ውጭ ደግሞ ትልቅ አድዋ award የሚል award መስራችና ስራ አስኪያጅ ነው። አድዋ award ደግሞ በጣም ለኢትዮጵያ ከሚያስፈልጉ award ኦች ውስጥ አንዱ ነው። ብዙ አይነት award ኦች አሉ፣ ግን ታሪካዊ award ኦች የሉንም ነበረ። በፊልሙ በሙዚቃው የተለመደ ነው። ረጅም ዓመታትን አስቆጥረዋል። ጀግኖቻችን የሚመሰገኑበት፣ እርግጥ ነው የበጎ ሰው ለሀገራቸው አስተዋጽኦ ያደረጉ በጎ ሰዎችን የሚያመሰግን የሚያከብር በዓል ያከብራል በዓል award ኡንም ያደርጋል። ከ award ኡ ውጪ ግን ጀግኖች ራሳቸው ለኢትዮጵያ አድዋ ብለው፣ አድዋ እንግዲህ የኢትዮጵያ ታሪክ ብቻ አይደለም፣ ጥቁሮች በራሱ ነጻነታቸውን ያወጁበት ነው አይደለም?
እውነት ነው።
ስለዚህ ከአድዋ በዓል ጋር ተያይዞ ብዙ መስዋዕት የከፈሉ የተረሱ ሰዎች አሉ። ሁሌ አጼ ምኒልክን ብቻ ነው የምናነሳው ወይ ደግሞ ፊት ላይ ያሉትን ነው የምናነሳው? በዛ ውስጥስ በሙዚቃውስ እነማን ናቸው የተጋደሉት አብረው? በኪነ ጥበብ በአጠቃላይ በተለያዩ ዘርፎች ላይ ብዙ ጀግኖቹ ኢትዮጵያኖች አሉንና እነዚህን ለማመስገን እናንተም ደግሞ አድዋ ብላችሁ ስለጀመራችሁ በዚህ አጋጣሚ በጣም እናመሰግናችኋለን።
እኛም እናመሰግናለን።
ስለዚህ እስቲ ወደ አድዋ award እንምጣና ከ award ኡ በፊት ግን እንደው አድዋ ላንተ የሚሰጥ ስሜት ምንድን ነው? የካቲት ስመጣ አድዋን ስታስታውስ ምንድን ነው የሚሰማ ስሜት?
በመጀመሪያው በዚህ በጣም በሚያምረው ስቱዲዮአችሁ ስለጋበዛችሁኝ በጣም አመሰግናለሁ። አድዋ እንግዲህ ለእኔ ብዙ ትርጉም አለው። ከእነኛ ትርጉሞች ውስጥ አንዱ አድዋ ለእኔ ማንነት ነው። ማንነቴን ያገኘሁበት፣ ነጻነቴን፣ የራሴን ነጻነት አባቶች ያስከብረው ተሻግረውም ዓለም ላይ ያለውን የጥቁር ሕዝብ ነጻነት የሰጡበት ግዙፍ ፕሮጀክት ነው እና አድዋ በዚህ መልክ ነው እኔ የምገልጸው።
መልካም፣ እንግዲህ የፊልም ሰው ነህ። በተለይ ደግሞ በጃንተከል ብዙ ስራዎች እንደምትሰራ እናውቃለን። ለኢትዮጵያ ኪነ ጥበብ ብዙ አስተዋጽኦ እያደረግክ ነው በፊልሙ አካባቢ። ከፊልም ውጭ ደግሞ በ production ደረጃም ብዙ ስራዎች እየሰራህ እንደሆነ እናውቃለን እና አድዋን ለምንድን ነው የመረጣችሁት?
አድዋ መመረጥም እኮ አለበት አይደል? በቃ ምልሽ
ሁሉም ግን ሌላ ላይ ነው። አሁን እስከ ዛሬ ድረስ የተለመዱት award ኦች ሌላ ሀሳቦች ላይ ነው።
በነገራችን በነገራችን ላይ አድዋ award በአድዋ ስም ስያሜውን አገኘ እንጂ ሽልማቱ አድዋ ላይ ብቻ ወይ ደግሞ እዛ የነበረው ታሪክ ላይ ብቻ የሚያጠነጥን አይደለም።
ለምን አድዋ ዘግይቶ ጀመረ?
ኪነ ጥበቡንም ማህበራዊ ዘርፉንም የሚዳስስ ነው እና በዛ ማዕቀፍ ውስጥ ነው ያለው። ነገር ግን አድዋ ላይ ታሪክ የሰሩ አባቶቻችንን በየአመቱ ባለው የአድዋ award በዓል ላይ እንዘክራለን፣ እናከብራለን። ለማያውቃቸው ለወጣቱ የተለያዩ ጀግኖችን በየአመቱ እያወጣን ታሪካቸውን እነግራለን። ታሪካቸውን ነገርን ማለት ሸለምን ማለት ነው እና በዚህ ማዕቀፍ ነው የምንሄደው ኪነ ጥበቡን እና ማህበራዊ ዘርፉን like ለጥቁሮች ትልቅ አስተዋጽኦ ያደረገ አንድ የጥቁር ዜጋ ሊሸለምበት ይችላል። ኢትዮጵያዊ ለኢትዮጵያ በአመቱ ትልቅ ወይም ደግሞ ሰፊ ነገር ያበረከተ ወይም ያበረከተች ግለሰቦች ተሸላሚ ይሆናሉ እና በዚህ ማዕቀፍ ውስጥ ነው ሽልማቱ የሚካሄደው፣ award ኡ የሚካሄደው። ያው ገና መጀመራችን ነው እንግዲህ እየበረታ እንሄዳለን ማለት ነው።
አምና ነው የተጀመረው። ዘንድሮ ሁለተኛ ዙር ነው። አምና እነማን ነበር የተሸለሙት? የተሸለሙበትስ ምክንያት ምንድን ነበረ? እንደ አንደኛ ዙር
አድዋ award ን ስንጀምር ፕሮጀክቱን ይፋ የማድረግ፣ award ዷን ለሕዝብ የማስተዋወቅ፣ አጠቃላይ ስሙንም የማስተዋወቅ ስለነበረ ራሱን አድዋን ነበረ የሸለምነው። አድዋን መሸለም ማለት ምንድን ነው?
በምን ለምሳሌ አድዋን በምን መልክ ነው የሸለማችሁት?
አድዋን በፊልም ለሰሩ፣ በፊልም ለዘከሩት፣ በኪነ ጥበብ ለዘከሩት፣ በሙዚቃ ለዘከሩት፣ በጽሁፍ የተለያየ ጽሁፎችን በዓለም አቀፍ ደረጃ ጽሁፍ እያቀረቡ አድዋን promote ያደረጉ ትልልቅ እና ሰፊ ምሁራኖችን እስከ ማለት ሁሉንም አዳርሰናል ማለት አይቻልም። ምክንያቱም የተለያየ የአቅም ውስንነትና እንትን ነበርና ብቻ በቻልነው መጠን ዋና ዋናዎቹን ለመሸለም በቅተናል ማለት ነው።
እንደው ስለ አድዋ ሲነሳ ቶሎ በአይነ ህሊናህ የሚመጡልህ በሙዚቃው በፊልሙ እነማን ናቸው?
ምን ያው ይታወቃል።
ለማስታወስ ያክል ነው እንጂ ማንም ህዝብ ይጠፋዋል ብዬ ሳይሆን እንደው ለማስታወስ፣ ምክንያቱም የካቲት ወር የእነሱም ነው።
እውነት ነው። እንግዲህ በፊልሙ ፕሮፌሰር ኃይሌ ገሪማ
ተሸላሚም ነበሩ።
ተሸላሚም ነበሩ። ሰፊ ስራ የሰራ የ international ፊልም ዳይሬክተር ነው። ዓለም ላይ የተከበረ ሰው ነው። እስካሁንም እንደውም የአድዋን ፊልም እኔ በምፈልግበት አቅም ለመስራት ስላልቻልኩኝ አልነካውም ብሎ ዳርዳሩን ዙሪያውን ነው እየዞረ የሚሰራው እና እጅጋየሁ ሽባባው ጂጂን የማያውቅ ማንም የለም።
እንደውም ሰሞኑን ፎቶዋ ተለቆ በጣም ብዙዎች ደንግጠዋል። ምክንያቱም ናፍቋት ነበረ።
በጣም።
ከዛ ስሜት አንጻር ብዙዎቻችን የቅርብ ጊዜ ምስሏን ስላየን ደስ ብሎናል። በዚህ አጋጣሚ
በጣም በጣም። ቴዎድሮስ ካሳሁን፣ ቴዲ አፍሮ፣ እነ ሎሬት ጸጋዬ ገብረመድህን፣ አድዋችን ቀን፣ ጸሐፊ ተውኔት አባተ መኩሪያ፣ አለም ፀሐይ ወዳጆ እነኚህ ተሸላሚዎች ነበሩ። Award ዷን የወሰዱት ስድስት ሰዎች ናቸው።
ማን ማን? አሁን የጠራናቸው?
አሁን የጠራሁልሽ ናቸው የወሰዱት።
ከዛ ውጪ
ይለያያል ማለት ነው ሽልማቱ።
እንግዲህ ዋናው award ይሄ ነው።
Award ዷ ምንድን ነው ተምሳሌትነቷ?
Award ዷ እንግዲህ ውስጧ የተገነባው
ዋንጫ ነው የተለመደው፣ normal ዋንጫ ነው አይደል? ይሄ ክቡ ምናምን ዋንጫ ነው የተለመደው በብዛት።
አዎ፣ እንግዲህ ምልሽ ሀሳብ የተሻለ ሀሳብ ይዘሽ ስትመጪ፣ ይሄንን የሚያክል ግዙፍ ስም ይዘሽ ስትመጪ ሁሉ ነገር በእውቀትና በታሪክ መዋቀር አለበት ብለን እናምናለን። ለምሳሌ አድዋ award ሀሳቡ ራሱ የተፈጠረው 2002 ነው። ከ2002 ጀምሮ ያልሰራንበት የተለያየ ችግሮች፣ ሀገራዊ ችግር፣ የራሳችንም ችግር ቢኖርም ነገር ግን የተለያዩ ታሪኮችን በማንበብ ውስጡ ፕሮግራሙ ላይም award ዷም የተዋቀሩት በታሪክ ነው። በታሪክ ነው የገነባ ናቸው። ለምሳሌ award ኡን ቅድም እንዳየሽው ከላይ ጋሻ አለ። ጋሻው ላይ አፍሪካ ካርታ አለ። ጋሻው የተዋጋው ለጥቁሮች ነው፣ ለአፍሪካኖች ነው። ጋሻውን ይዞት የምታየው award ዷ ላይ የአባት አርበኛ እጅ ነው። አባት አርበኛው ሁሌ ሲያሸንፍ ጋሻ ነው ከፍ የሚያደርገው። ግን ጋሻው የሚነሳበት ከታች ያለው ደግሞ ሶሎዳ ተራራ ነው። ጦርነቱ የተካሄደው አባት አርበኛው ያሸነፈው፣ ጦርነቱን ያሸነፈው፣ ድል ያደረገው ሶሎዳ ተራራ ላይ ስለሆነ ያንን አዋቅረነዋል። ሶሎዳ ተራራን ደግሞ አቅፎት የምናየው crown ነው። የዘመኑ የስርወ መንግስት መገለጫ crown ስለነበረ crown አድርገናል። Crown ኑና ከላይ ያሉትን እንዳለ አሁን የዘረዘርኩልሽን ደግሞ የሚሸከማቸው ጥቁር መደብ፣ የጥቁሮች መደብ ወይ ደግሞ ወንበራችን ወይ ደግሞ የእኛ color ማንነታችን ነውና በዚህ መንገድ ነው build ያደረግነው። ስለዚህ እዚህ ውስጥ ያለው ታሪክ ነው ማለት ነው። እና ልክ አሁን እንዳንቺ እንደምትጠይቂው ከተለያየ ዓለም የሚመጣ ተሸላሚ ወደፊት አድዋ award እያደገ ሲመጣ ሀገር ውስጥም ያለው ጥያቄውን ሲጠይቅ ይሄን ታሪክ ያውቃል። ስለዚህ ታሪክ እየሸጥን ነው ማለት ነው እና በዚህ መንገድ ነው ዲዛይን ያደረግነው።
ያው ብዙ ጊዜ award ኦች ሲዘጋጁ የራሳቸው የሆነ የአለባበስ ስነ ስርዓት አለ። ከእንደገና ደግሞ ይሄ ረጅም ጊዜ ኢትዮጵያ ውስጥ የተለመደው ከምዕራባዊ እንደ ወረርሽኝ የተወሰደው ቀይ ምንጣፍም አለ። አድዋ award ከአለባበስ ጀምሮ ምን ያክል ኢትዮጵያዊ ታሪክን፣ ኢትዮጵያዊ ባህልን የሚያንጸባርቅ award ነው?
አድዋ award የራሱ የሆነ dressing code አለው።
ምን አይነት?
Dressing code ኡ ከታሪኩ ጋር የተገናኘ ነው። ከአድዋ ታሪክ ጋር የተገናኘ ነው። ሙሉ መደቡ ነጭ በነጭ ነው። ነጭ በነጩ ልብስ ላይ ኢትዮጵያኖች የተለያየ color ስላለን፣ የተለያየ የልብስ ቀለም ስላለን እስከ 30% ልብሱ ላይ በጥበብ የተዋዠ የትኛውንም አይነት color፣ ኦሮሞው የራሱን color፣ ትግሬው የራሱን color፣ አማራው የራሱን color፣ ደቡብ፣ ሁሉም ያን ለብሶ ፕሮግራሙ ላይ የሚገኝ ማህበረሰብ በዛ መንገድ ይመጣል። የ dressing code ኡ ግን መነሻው ወይም ደግሞ መደቡ ነጭ በነጭ ነው ማለት ነው። ይሄ ከታሪኩ ጋር የሚያገናኘው ምንድን ነው? ያው የአድዋ ጦርነት ሲካሄድ አባቶቻችን የጦር ልብስ ነጭ በነጭ ነበረ። ይሄ እነሱ የጦር ልብሳቸው ነጭ በነጭ የሆነበት ራሱ ታሪካዊ ዳራ አለው። ወደኋላ ታሪካዊ ዳራው በጣም ሰፊ ነው። እዚህ ውስጥ ከገባን መውጣት ስለማንችል እና ይህንን መሰረት አድርገን ነው dressing code ኡ fixedly በዚህ መንገድ የሆነው። ለምን ታሪክ የምትሸጪው የሚታይ ወይ ደግሞ የሚጨበጥ እያሳየሽ ነው። እና ይሄ ወደፊት እያደገ ሲመጣ የባህላዊ ልብሳችን አሁን እያየሽው ነው። በጣም boom እያደረገ ነው ያለው። የተለያዩ ዲዛይነሮች የሚሳተፉበት፣ ሰፊ ስራ የምንሰራበት፣ ለዓለም አቀፉ ማህበረሰብም የተለያዩ እንግዶች ሲመጡ ወደፊት promote የምናደርግበት፣ ታሪክ እየሸጥን በዚህ በኩልም color ኣችንን የምናወጣበት መንገድ ነው እና በዚህ ሂደት ነው ዲዛይን የተደረገው።
መልካም። ስለ አድዋ award ስናነሳ እንግዲህ የባለፈው ዓመት የመጀመሪያው ተሸላሚ፣ ብዙዎችን ናፍቃን ሰሞኑን ፎቶዋን ስናየው የነበረው ድምፃዊ እጅጋየሁ ሽባባው፣ እርግጠኛ ነኝ፣ እምነት አለኝ፣ ተስፋ አለኝ አንድ ቀን ወደ ሀገሯ መጥታ ድምጿን እንደምንሰማው፣ ልክ ፎቶዋን እንዳየን፣ ያየናት ፎቶዋን ብቻ አይደለም በአካል ያየናት እስኪመስለን ድረስ እንደደነገጥን እርግጠኛ ነኝ በአካል እናያታለን ብለን እናስባለን። ስለ ጂጂ ካወራን አይቀር እንግዲህ የእጅጋየሁ ሽባባውን አድዋ ሙዚቃ ብናዳምጥ ምን ይመስልሃል?
በጣም ትክክለኛ ምርጫ።
ትሞክረዋለህ?
ድምፄ ትንሽ ችግር አለበት። ለዛሬ ይለፈኝ።
አድዋ ዛሬ ነው፣ አድዋ ትናንት ያለች ትቀጥላለች። በያላችሁበት መልካም ቆይታ። እንኳን አደረሰን፣ እንኳን አደረሳችሁ።
አድዋ የጥቁር ሕዝቦች የነጻነት አርማ፣ ልክ ነው አይደለ?
ትክክል።
ጂጂ እንግዲህ እንደዚህ ብላ አቀንቅናልናለች። እርግጠኛ ነኝ፣ እደግመዋለሁ፣ ወደፊትም የናፈቀናትን ጂጂን በአካል ለማየት እንደሚያበቃን ባለሙሉ ተስፋን። ከቤተሰቦቿ ምናምን ብዙ ጊዜ ያው ደህንነቷን እንሰማለን፣ ግን እንደው ከራሷ አንደበት ወደፊት መስማታችን አይቀርም ብለን እናስባለን። ረከቦታችን እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ያለነው እንግዲህ የካቲት ወር ነው። የካቲት ደግሞ በጣም በርካታ ታሪካዊ ሁነቶች የተደረጉበት ወቅት ነው። በኢትዮጵያ ታሪክ ውስጥ በታሪክ ደረጃ ከሌሎች ወራቶች የካቲት በተለየ ሁኔታ አድዋን ጨምሮ በርካታ በዓሎች የሚከበሩበት ወቅት ነውና ያው ከአድዋ ሀሳብ ጋርም እንግዲህ አድዋ award እነማንን ነው እየዘከረ ያለው? ዘንድሮስ እነማንን ይዘክራል? ፋይዳው ምንድን ነው? በሚሉ ሀሳቦች ላይ ቆይታ እናደርጋለን። ምክንያቱም ከወሩ ጋር ትክክለኛ ከታሪኩ ጋር የሚሄድ ፕሮግራም ስለሆነም ነው እንግዲህ አንተንም የጋበዝንህ ዋናው ምክንያት። ወደ ባለፈው አመት እንሂድና የባለፈው አመት የመጀመሪያ award እንደመሆኑ መጠን ፈተናው ምን ይመስል ነበረ? የሰውስ አቀባበል ከሰው ከተሸላሚዎች ሊሆን ይችላል፣ ካልተሸለሙትስ ምን ነበር የመጡት ሀሳቦች፣ ተቀባይነቱ?
የሚገርመው የመጀመሪያ አመት ሆኖ በጣም ብዙ ሚዲያዎች ዘግበውት ነበረ። ማህበራዊ ድረገጽም ሁሉም ሰው ተቀባብሎታል። እኛ በሄድንበት በተሻገርንበት መጠን እና እንግዶችም የመጡትም እንግዶች የተሸላሚ ቤተሰቦችም ሁሉም በጣም በጣም ተደስተው ነበር። እና በጣም እንደውም ማስታውሰው የጸሐፊ ተውኔት አባተ መኩሪያ ባለቤት እና ልጃቸው ወንድም ምናምን መጥተው ነበር። በጣም የሚገርምሽ ረጅም ሰዓት ነው ያለቀሱት እና ያ እምባ አይኔ ላይ ያለ አሁንም በእውነት ለመናገር እና እስካሁን ታውሶ ታስቦ አያውቅም። ይሄን ማሰባችሁ እኛን መጠራታችሁ ምናምን ተብሎ በጣም ነው የተገረሙት። እኛ ችግር የሆነብን የነበረው እንደውም ባለፈው አመት ተሸላሚዎቹን ለማግኘት ነው። ለምሳሌ ወኪሎቻቸውን የሎሬት ጸጋዬ ገብረመድህን ቤተሰቦችን ለማግኘት አልቻልንም ነበር። ከሽልማቱ በኋላ ነው ያገኘናቸው። የፕሮፌሰር ኃይለ ገሪማን communicate ማድረግ በጣም ከባድ ነበረ። እንዲህ እንዲህ አይነት በጣም ውጥረቶች ነበሩ፣ challenge ኦች ነበሩ። ያው የመጀመሪያ ስለሆነ ነው እና በጥቅሉ ግን በጣም ደምቆ ነበረ። በጣም እምልሽ ከዚህ ከ dressing code ኡ ከ green carpet ኡ skylight ነበር የነበረውና የሆነ ደስ የሚል ጊዜ አሳልፈናል እውነት ለመናገር እና ይሄ ነበር የነበረው።
መቼም የአምናው ብለን ወደ ዘንድሮ ደግሞ ስንመጣ እንደው የዘንድሮ ከአምናው ምን የተለዩ ነገሮች አሉ? እነማንስ እጩ ሆነዋል? ማወቅ የሚቻልበት መንገድ ካለ።
ያው እጩ የሆኑትን እንኳ እኔ መዘርዘር አልችልም። በኮሚቴዎች ስለሆነ የሚሰራው። ነገር ግን ዘንድሮ ትንሽ የሚለይበት ሁኔታዎች አሉ። ከጅምሩ ዘንድሮ ኢትዮጵያ አገሪቷ ላይ በነበረው የሀገራዊ ችግር ስሙን ስያሜውን ራሱ ዳግማዊ አድዋ award two ብለን ሰጥተነዋል። ዳግማዊ አድዋ።
የሀገሪቷን ለምንድን ነው እንደዛ ያላችሁበት ሁኔታ?
ያን ያልንበት ሁኔታ እኛም ኢትዮጵያ ውስጥ አይደለም የምንኖረው። ዳግማዊ አድዋ አይደለም እየተፈጠረ ያለው አሁን ወጣቱም ህዝቡም ህዝባችንም በዛ ስሜት አይደለም move እያደረገ እየሄደ ያለው፣ እየተንቀሳቀሰ ያለው። ስለዚህ አድዋ award ን የአድዋን ስም ወስደን እዛ ስም ላይ ይህንን ማዕቀፍ አድርገን መሄዳችን አለመሄዳችን ትንሽ እኛንም ስለሚያስተች፣ ሁለተኛ ደግሞ ተሸላሚዎቹም ትንሽ ወጣ ያለ አገራዊ አጀንዳ ላይ የተንቀሳቀሱ እንዲሆኑ ነው ያደረግነው፣ እያደረግንም ያለ ነው ማለት ነው። ያው
ከኪነ ጥበብ ውጪ።
አዎ፣ ከኪነ ጥበብ ውጪ
ለሀገር ተሳትፏቸው
ለሀገር ትልቅ አስተዋጽኦ ያደረጉ ከሀገር ውስጥም ከውጭም የሚሸለሙ ግለሰቦች ይኖራሉ። ሀገሪቷ ላይ በተፈጠረው ችግር አስተዋጽኦ ያደረጉ፣ ሀገሪቷን ያዳኑ፣ ዳግማዊ አድዋን እንድንፈጥር ያደረጉ ግለሰቦች፣ ማህበረሰቦች እንግዲህ nomination ውስጥ ገብተዋል ማለት ነው እና በዚህ ማዕቀፍ ነው የምንሄደው። የፕሮግራም ድምቀቱ እንግዲህ ያው ሰፊ ስራ እየተሰራ ነው ያለው። ረጅም ርቀት እየሄድን ያለ ነው። በወቅቱ እንገናኝ።
መልካም። ዘንድሮ ምናልባት ከአምና በተለየ መልኩ በኢትዮጵያ ታሪክ ውስጥ ከፍተኛ አስተዋጽኦ ያደረጉና የተረሱ ሰዎችን የምታካትቱበት ሁኔታ አለ?
Of course።
መልካም። ሌላው ይሄ award የሽልማት ፕሮግራሙ እንዳለ ሆኖ ኢትዮጵያን ለማስተዋወቅ በዓለም አቀፍ ደረጃ ሊሆን ይችላል፣ ባህሏን ለማስተዋወቅ ምን እየሰራችሁ ያላችሁት ነገር አለ ከሽልማት ውጭ?
አዎ፣ እንግዲህ ምንድን ነው፣ ረጅም ስራ ይፈልጋል፣ ትልቅ ኢንቨስትመንት ይፈልጋል። ባለፈው አመት ከራሴ ነው ሁሉን ነገር ያወጣሁት። አንድም ስፖንሰር አልነበረም። ዘንድሮም ያን ነው እየታገልን ያለ ነው። እኛ ሀገር ውስጥ በጣም ትልቁ ችግር ሀሳብሽ ጫፍ ሲደርስ ነው ሰዎች ወደ አንቺ የሚመጡት። ሀሳብሽን ስትጀምሪው የመደጋገፍ ነገር የለም። አድዋ award ትልቅ ሀሳብ ነው። ውስጡም ያለው ኢትዮጵያዊ ቀለም ነው። ይህን ኢትዮጵያዊ ቀለም፣ ይህን ኢትዮጵያዊ ታሪክ ነው ይዘን ለመሻገር፣ በዛ ውስጥ ደግሞ የሀገሪቷን ታሪክ፣ የአድዋን ታሪክ ለጥቁሮች ለመሸጥ ያንን ትልቅ ወይም ረጅም ድልድይ ለመሻገር ያሰብነው። ነገር ግን የተለያዩ ቦታዎች ላይ አሁን ስፖንሰርም ምንም ስንጠይቅ ያለው ነገር ትንሽ discourage የሚያደርግሽ ነገር አለ። ያም ሆነ ይህ ግን እኔ ያው ወንድ ልጄ ስለሆነ ወንድ ልጄን አሳድጌ ድሬ ኩዬ እሱም እስከሚድር ድረስ እቀጥላለሁኝ። ሀሳቡ አይቆምም ልልሽ ፈልጌ ነው።
መልካም። ብዙ ጊዜ በተለይ በእርግጥ አሁን ይብሳል ስፖንሰር የማግኘት ነገሩ ሀገሪቷ ካለችበት ሁኔታ አንጻር በኮቪዱ ኢኮኖሚ በጣም ተመቷል፣ ጦርነቱ በጣም ብዙ ቀውስ አድርሷል። ከነዛ ነገሮች አንጻር ስፖንሰር ከባድ ቢሆንም ስፖንሰሮችስ በተለይ ደግሞ እንደዚህ አይነት ሀገራዊ ታሪካዊ ነገሮች ላይ ስፖንሰር የማድረግ የመደገፍ አቅማቸው ምን ያክል ነው የሚለው ጥያቄ ምልክት ውስጥ ነው። አንዳንዴ የታዘብናቸው ነገሮች አሉ። ብዙም ፋይዳ ለሌላቸው ነገሮች ብዙ ስፖንሰሮች ሲንጋጉ ታያለህ። ግን ሀገራዊ ፋይዳ ላላቸው ነገሮች ላይ ጥቂት ስፖንሰሮች ብቻ ናቸው ድጋፍ ሲያደርጉ የምናየው። በዚህ አጋጣሚ ግን እንደው አቶ ወርቁ አይተናቸውን ሳናመሰግን አናልፍም። በተለይ ደግሞ ለሀገር ብዙ አበርክቶ ያደረጉ ግለሰቦችን በመደገፍ ወጣቶች ላይ የሚሰሩት ስራ በዚህ አጋጣሚ እንደነሱ አይነቶቹ እንደው በአደባባይም ሳናመሰግን ማለፍ ተገቢ አይደለምና እናመሰግናችኋለን። ይህን ፕሮግራም የሚከታተሉ ሌሎች አካላት ግን በተለይ ደግሞ ሀገራዊ፣ ምክንያቱም የሚሰሩት ምርታቸውን የሚያቀርቡት ሀገራዊ ለሆነ ወይም ደግሞ ኢትዮጵያ ውስጥ ነው። ስለዚህ ትኩረት ሰጥተው ቢሰሩ መልካም ነው ብለን እናስባለን። እንደው በተለይ ዘንድሮ አምና ትልቁ ፈተና ተሸላሚዎችን ቤተሰብ ወይ ደግሞ ወኪሎቻችን አለማግኘት ነበር ብለሃልና የዘንድሮስ ምንድን ነበር ፈተና ያጋጠማችሁ ነገር አለ? በተለይ ደግሞ እጩዎችን በማግኘት ቤተሰቦቻቸውን በማግኘት በኩል።
አዎ፣ ፈተናዎቹ መልከ ብዙ ናቸው። በጣም ብዙ ፈተናዎች አሉ። እስካሁን እንግዲህ በዚህ ሳምንት ውስጥ ነው ገና ሆቴል ራሱ እየወሰንን ያለ ነው። ይሄም ከወጪው ጋር ከሚከፈለው ክፍያ ጋር ምናምን የተያያዘ በጣም ብዙ ችግሮች አሉ። እንዳልሽው ነው፣ ኢኮኖሚው በጣም በመመታቱ የሀገሪቷ የዶላር ምንዛሬም በጣም በመውረዱ ምክንያት ሆቴሎች ክፍያቸው በጣም ከፍ ብሏል። ስካይላይት ባለፈው የነበረው እና አሁን ከግማሽ በላይ ከእጥፍ በላይ ነው። ያን afford ማድረግ ለእኛ ትንሽ እንትን ሆኖብናል።
ግን እኮ ሆቴሎች ራሳቸው ስፖንሰር ማድረግ ነበረባቸው።
አዎ፣ እየታገልን ነው። የሚገርምሽ ለምሳሌ ስካይላይት በባለፈው ሂሳብ ነው የሰጡን። በባለፈው ሂሳብም ሰጥተውን በጀቱን አልቻልነውም። ስለዚህ አሁን ሁለት እና ሶስት ሆቴሎች እየመረጥን ያለ ነው። ከእነሱ ጋር የተነጋገርን ያለ ነው። ያው already አንድ ወር ስላለ አሁን በዚህ አጭር ጊዜ ውስጥ ጋዜጣዊ መግለጫ ስንሰጥ እዛ ሆቴሉን ይፋ እናደርጋለን። ሸራተን ወይ ኢንተርኮንቲኔንታል ወይ እዛው ስካይላይት ወይ ደግሞ ጊዮንም ትልቅ chance መጥቷል እና ይሄም አንዱ ችግር ነው። ሁለተኛ ግለሰቦችን ማግኘት።
ለምን ግን ባህላዊ ቤቶችን አልመረጣችሁ?
ግለሰቦችን ማግኘት በጣም ትልቁ ደግሞ ትልቁ ችግር የመንግስት መስሪያ ቤት ተቋሞች ላይ የሚያጋጥመን ደብዳቤዎች ለመስጠት ለምሳሌ ባህልና ቱሪዝም የሚገጥመን ያለው ፈተና ልነግርሽ የማልችለው ነው እና ይገርመኛል።
ግን እኮ ማገዝ አለበት አይደለ?
የኛ ሀሳብ፣ አዎ፣ የኛ ሀሳብ አድዋ award ን የአፍሪካ ቁጥር 1 ሽልማት ማድረግ ነው። Then የአፍሪካ ቁጥር 1 ሽልማት ሲሆን የሀገሪቷን ታሪክ መሸጥ ነው። በነገራችን ላይ ኪነ ጥበብ አገራዊ ፋይዳዋ ትልቅ ነው።
ነገር ግን እኛ አሁን አልተጠቀምንበትም። መጠቀም ያስፈልጋል። አድዋ award ላይ መንግስትም ግለሰቦችም ድርጅቶችም የራሳቸውን contribute ቢያደርጉ ደስ ይለኛል። ማንም ሰው መጥቶ እኛ ጋር መተጋገዝ ይቻላል። ይህን የምልሽ ለምንድን ነው? ቅድም የነገርኩሽ ታሪኮች ናቸው ውስጡ ያሉት። የምናነሳው ታሪክ፣ የምንሸጠው ታሪክ የአባቶቻችን ታሪክ ነው፣ ማንነታችን ነው። እኛ ለጥቁሮች ኖረናል አይደለም? ለጥቁሮች ነጻነት ሰጥተናል አይደለም? ያንን ነው የምናንጸባርቀው፣ ያንን ነው የምናሻግረው። ያን ስናሻግር ድጋፍ ካላገኘን እየተንገዳገድን መቀጠላችን አይቀርም፣ አይቆምም መቼም። ግን አንዳንዴ ትንሽ የሚገርሙ ነገሮች ታያለሽ። ቅድም ያልሽው ነው፣ የሆነ ለማይሆኑ ፕሮግራሞች በጣም ትልቅ company ዎች የሆነ ነገር ሲያደርጉ ምናምን ታያለሽ። እኔም ታዘባለሁ። እንዲህ አይነት ትልልቅ ሀሳቦች ደግሞ ሊደገፉ ይገባል። መንግስትም በትኩረት ተቋሞችን እየፈተሸ ሊያይ ይገባል እና ይሄ ነው። በጥቅል ግን ለአድዋ በዓል ክብር ከዚህ ከለውጡ በኋላ የተሰጠው እይታ፣ መንግስት የተሰጠው ትኩረት የሚያበረታታ ነው። በጣም ደስ ይላል።
መልካም። ቅድም መሀል ላይ ጠይቄህ ነበረ። ለምንድን ነው ባህላዊ ቤቶችን ያልተጠቀማችሁት? ለምን ዘመናዊ ሆቴልን መምረጥ አስፈለገ? በእርግጥ ባህላዊ ቤቶች ኢትዮጵያዊነትንም ይገልጻሉ። በዛ ላይ ደግሞ ምዕራባውያንም እኮ ይወዱታል አይደለም? ዓለም አቀፍ ግንኙነትንም ከማሳደግ አንጻር ከሆነ ያሰባችሁት።
Of course፣ ያው ምልሽ እንጠቀማለን አንጠቀም ብለን ማለት የወሰንነው ነገር የለም። እዚህ ሆቴል ላይ ይሁን ወይም ደግሞ ዘመናዊ ሆቴሎች ላይ ይሁን ብለን አላልንም። ምክንያቱም ፕሮግራማችን ራሱ፣ የፕሮግራሙ ድምቀት ራሱ ባህላዊ ነው። ያን ባህላዊ ነው ይዘን ወደ ዘመናዊ ሆቴሎች ውስጥ የምናዘጋጀው። እዛም ማዘጋጀት ይቻላል። ምንም የሚያግድ ነገር የለውም። በፕሮግራም ደረጃ ምንም እኛ ይሄ ነው ብለን የወሰነውም ነገር የለም actually።
መልካም። ወደ እጩዎቹ ደግሞ እንምጣ። በተለይ እጩዎቹን የመምረጡ ሂደት፣ እጩዎቹን የምታቀርቡበት መስፈርት ምን ያክል ሚዛናዊ ነው? ምን ያክልስ ታሪካቸውን የሚያውቅ ሰው በዙሪያቸው አለ?
እንግዲህ ያው እዚህ ውስጥ ኮሚቴዎች አሉ። እነኛ ኮሚቴዎች እየጀመርን ነው። ባለፈው አመት ጀምረናል። ባለፈው አመት አድዋ award ን ራሱን አድዋን ነው የሸለምነው። ዘንድሮ ደግሞ ዳግማዊ አድዋ ተብሎ በሀገር አቀፍ ደረጃ ባለው አጠቃላይ ሂደት እና በዓለም አቀፍም challenge አረጉ ለኢትዮጵያ መቃናት፣ ኢትዮጵያ ላይ በነበረው ከባድ ችግር እንደ አፍሪካ ኢትዮጵያ ተነካች ማለት አፍሪካ ተነካች ማለት ነው፣ ነጻነት ተነካ ማለት ነው እና እዛ ላይ ትልቅ contribute ላረጉ ነው የምንሸልመው። እና አንዳንድ ስህተቶች ይኖራሉ። መቼም ስህተት ሳይኖር መሻሻል አይኖርም እና በዚህ መንገድ ነው ኮሚቴዎች እየሰሩ ያሉት። እስቲ እንግዲህ ይፋ ከተደረገ በኋላ እናየዋለን።
መልካም። እንግዲህ አድዋ award ን ከፍ ባለ ዓለም አቀፍ ተደራሽነትን ለማድረስ ነው የምታስቡትና ዓለም አቀፍ ተሸላሚዎች እንዲኖሩ ነው፣ ኢትዮጵያ ብቻ ሳይሆኑ ለኢትዮጵያ አስተዋጽኦ ያደረጉና አሁን ላይ የጀመራችሁት ነገር ምን አለ? ያን ህልማችሁ እውን የምታደርጉበት መንገድ?
አዎ፣ በዓለም አቀፍ ደረጃ ለምሳሌ አሜሪካን ውስጥ የተለያዩ የጥቁር ማህበሮች አሉ። አየሽ፣ አሁን በተለይ ከዚህ ከትራምፕ መንግስት ስርዓት ጀምሮ በጥቁሮችና በነጮች መሀል ከፍተኛ የሆነ መፈታተግ አለ ወይ መጋፋት አለ። እንደውም ወደ ኋላ የመመለስ ነገር፣ አሁንም ያ የበላይነት አስተሳሰብ በጣም የሚንጸባረቅበት ነው። ከዛም ተያይዞ እኮ ነው አሁን እኛም ጋር አፍሪካ ውስጥ የተለያዩ ችግሮች የምናየው እና ከተለያዩ ማህበራቶች ጋር፣ የጥቁር ማህበራቶች ጋር communicate እያደረግን ነው። በነገራችን ላይ አድዋ award ሲፈጠር ራሱ ሀሳቡ ሲፈጠር 2002 ላይ BET Award፣ Black Entertainment Award እየተካሄደ ቲቪ እያየሁኝ አንድ የጥቁር ተሸላሚ መጣች መድረክ ላይ እና የተናገረችው ነገር ነው እኔ ለምን ለጥቁሮች ኒሻን የሚሆን፣ ለጥቁሮች መታገያ ወይ ደግሞ ይሄ like አሁን ይቺ award ነጮችን ያሸነፍንበት material ኦች ውቅረት ነች አይደለም። ይሄንን award ለአንድ ጥቁር ስትሸልሚው ያለው ስሜት ከፍተኛ ነው። Because እዛ ውስጥ ለነጮቹ ታሪክ ስለሚነግር፣ ነጮቹን ያሸነፈበትን ታሪክ ስለሚነግር award ኡ ማለት ነው። እና ከእነሱ ጋር communicate እያደረግን ነው። ደቡብ አፍሪካ ላይ ያሉ የተለያዩ ምሁራኖች እና ኢትዮጵያኖችም ሞዴልና ዲዛይነሮች አሉ። ከእነሱ ጋር እየተነጋገርን ነው። የአቅም ችግር እንጂ ዘንድሮ አንድ ሁለት ሶስት ሰዎች ከአሜሪካ ይመጡ ነበረ። ግን የእነሱን accommodation ለመቻል በጣም በጣም ከባድ ሆነብን። በጣም ለምሳሌ የኢኮኖሚስት ሮዚና መምጣት ፈልጋ ነበረ። እሷን communicate ያደረገቻት ቤዛ ታደሰ ትባላለች። ማህበራዊ ድረገጽ ላይ በጣም ትታወቃለች። International model ነች። ጆበርግ ነው የምትኖረው። አጋራችን ነች በጣም። እና ልዑል ኢዩኤል መምጣት ፈልጎ ነበረ። የኃይለሥላሴ ልጅ ልጅ፣ ምናልባት ካስታወሹ ባለፈው የሆነ አሜሪካን አንድ ሱቅ ውስጥ ገብቶ ከሄደ በኋላ ተመልሶ ያገባት አንዲት የሆነች ሀገር ዜጋ፣ እሱ መምጣት ፈልጎ ነበረ፣ ግን አልቻልንም። በራሳችሁ ወጪ cover አድርጉና ኑ ብሎ ደግሞ አይባልም ፕሮግራም እየጋበሽ። እና ግን ለምሳሌ ስፖንሰሮች አግኝተን ቢሆን፣ ድጋፍ አግኝተን ቢሆን ቀላል ነገር አይደለም። ይሄን ልዑል ማምጣት ወደ ኢትዮጵያ የሚዲያ coverage ኡ አስበሽዋል። ተከትሎት የሚመጣው ሚዲያ ሰፊ ነው። ይሄ አይታይም፣ ግን በአቅም እጥረት አልቻልንም። ከላይቤሪያ፣ ከተለያዩ አፍሪካ ሀገሮች ልንጋብዛቸው የምንፈልጋቸው ሰዎች ነበሩ። Communicate ያደረግናቸው ያው ይሳካል አይሳካም እስቲ እየሄድንበት ነው ያለ ነው። Anyways ግን ምንድን ነው፣ ፕሮጀክቱ ሲቀረጽ በዚህ መንገድ በዚህ ማዕቀፍ ስለሆነ የተቀረጸው ወደፊት ያው ሰፋ አድርገን ለማሟላት እንጥራለን።
ይህን ግን እኮ በነገራችን ላይ ይሄ award እኮ በዓለም አቀፍ ደረጃ መዘጋጀቱና ከኢትዮጵያ ውጪ በምዕራቡ ዓለም ላይ ታሪካዊ የሆኑ ልጆቻችንን ወደ ኢትዮጵያ ማምጣት እኮ የቱሪዝም ገቢን ከማሳደግ አንጻርም አስተዋጽኦ እኮ ከፍተኛ ነው አይደለም?
በጣም።
ባህልና ቱሪዝም ቢሮ፣ ባህልና ኪነ ጥበብ እነሱ አካባቢ ያለው እንቅስቃሴ ምን ይመስላል? ምላሻቸው ቅድምም በተለይ ደግሞ ከደብዳቤዎቹ ጋር በተያያዘ እንደው በትንሿ ላብነት አነሳን እንጂ ይህን እኮ እነሱ መደገፍ የነበረባቸው ፕሮግራም ነበረ።
ባህልና ቱሪዝም ሚኒስቴር ያስገባነው ደብዳቤ already አንድ 20 ቀን ምናምን አልፎታል። እከሌ ጋ ነው፣ አባ እከሌ ጋ ነው፣ እከሌ ነው የሚጽፈው፣ እንትና ነች የሚጽፈው፣ እንትና አልገባችም ምናምን ምናምን መብታችን እኮ ነው። Just supporting letter ነው፣ ሌላ ምንም የድጋፍ ደብዳቤ ነው የሚጽፉልን። ባለፈው ዓመት በጣም በግብግብ ነው የተጻፈው ደብዳቤ፣ የኮቪድ ሰዓት ስለነበረ እነሱ በጻፉት ደብዳቤ ነው ለሰላም ሚኒስቴር ተጽፎ፣ ሰላም ሚኒስቴር ነው የሰው አዳራሽ የሚገባውን ሰው የሚወስነው። ሆቴሎች አይቀበሉሽም። Actually ያ ማዕቀፍ አሁንም አለ፣ ግን ደብዳቤ አልሰጡንም። አሁን አዲስ አበባ ባህልና ቱሪዝም አስገብተን አዲስ አበባ ባህልና ቱሪዝም በዚህ አጋጣሚ እናመሰግናለን። ዛሬ እንደውም ቅድም ነው የደወሉልኝ፣ የሚጻፍላችሁን ደብዳቤው የሚጻፍላችሁን ተቋሞች ግለጹ ተብሎ በቢሮ በኩልም መልእክት መጥቶልናል። እና እንዲህ አይነት በጣም የሆነ በጣም የምትገረሚበት አይነት አንድ ሀገር ውስጥ እየኖርሽ መብትሽን ነው የምትነፈጊው። ይሄ መብት ነው። ምንም የምትሰሪው ስራ ምንድን ነው፣ ሀገራዊ ፋይዳው ምንድን ነው የሚለው ነው እንጂ ነገር መመርመር ያለበት።
ይህ እኮ የግለሰብ ስራ አይደለም አይደል?
አይደለም።
መንግስትን ማገዝ ነው። ስለዚህ መንግስት እኮ በተለይ የሚመለከታቸው አካላት እኮ በጣም ድጋፍ ሊያደርጉበት የሚገባ፣ ቢቻል ራሳቸው እኮ ወጪ ችለው ማምጣት ያለባቸው ሁኔታ መኖር ነበረበት እኮ አይደል? እዚህ ላይ ግን እንደው የሚመለከታቸው አካላት አንዳንዴ ምን አለ መሰለህ፣ ከመንግስት ቀድሞ ህዝቡ ሲሰራ አይፈለግም። እውነት እንነጋገር ከተባለ ብዙ ጊዜ እንቅፋት የሚሆኑብህ ራሱ የመንግስት የምትላቸው አካላት በኃላፊነት ደረጃ ላይ ያሉ ናቸው። ብዙ ጊዜ ያው ህዝቡ ቀድሞ እንዲሰራ ወይ ደግሞ ግለሰብ ሌላ ግለሰብ ወይ ደግሞ በግል ደረጃ ያለ ተቋም ቀድሞ እንዲሰራ ስለማይፈለግባቸው ሁኔታዎች አሉ። ቢታሰብ ኑሮ እነሱ ማገዝ ነበረባቸው። ይሄ እኮ የጥምረት ስራ ነው አይደለም? የግል አንተ ራስህን ማስተዋወቅ ወይ ደግሞ company ን ማስተዋወቅ አይደለም። አድዋ award ነው። አድዋን ነው እኮ የምትገነባው አይደለም?
እውነት ነው።
Calendar ተዘግቶ በዓሉ ከተከበረ ለምንድን ነው award ኡስ የማይደገፍበት?
አዎ ያ ነው የኛም ጥያቄ፣ እኛም የምንገረምበት ያ ነው። እና ስራችንን ያበዙታል። ስራችንን ቢያንስ ቢያቀሉልን ለእኛ ትልቅ ድጋፍ ነው። ገንዘብ አልጠየቅንም።
ቅንነት ቢኖርስ አንዳንዴ።
አዎ ከተቋሞቹ ገንዘብ አልጠየቅንም። የጠየቅነው ደብዳቤ ነው። Just ደብዳቤ። ደብዳቤውን እኮ ከእኛም ከዚህ ከአድዋም የማይሻሉ ፕሮግራሞች በሚካሄዱበት እርስ በርስ ይሰጣጡበታል። ግን ያው ምልሽ አገር ገና አሁን ለውጥ ላይ አይደለች፣ ለውጥ ላይ ነች ያለችው። ትግል አለ ገና በየተቋሙ።
መልካም አስተዳደር የሚባለው ነገር።
አዎ እኛ ደግሞ ለአመታት ስንታገል ነው የኖርነው እና ስርዓቱም ስንታገል ነው የኖርነው።
የዛ ስርዓት ርዝራዥ እና አስተሳሰብ የሚያራምዱ በየቦታው ስለሚኖሩ እንቅፋቶቹን እየነቀልን እንሄዳለን እና እነሱ ደብዳቤ ስላልጻፉም ፕሮግራሙ አይቀርም፣ ሊቀር አይችልም። የእነሱ ደብዳቤዎች የእነሱ ድጋፎች ለእኛ ጉልበት ነው የሚሆኑን፣ አቅም ይሰጡናል እና ያው እስቲ ወደፊት እናየዋለን እንግዲህ።
መልካም። ግባችሁ ምንድን ነው?
ግባችን ቅድም እንደነገርኩሽ ነው። ልክ እንደ አፍሪማ፣ እንደ BET፣ እንደ ኦስካር ትልቁ የአፍሪካ የሽልማት ፕሮግራም፣ የጥቁሮች የሽልማት ፕሮግራም እንዲሆን፣ በዛ ውስጥ የሀገሪቷን ይችን እንቁ የሆነች ሀገር ታሪክ መሸጥ ነው። የአድዋን ታሪክ መሸጥ ነው። ከአድዋ ታሪክ በኋላ በእኔ ፕሮጀክት ውስጥ የአድዋን ፊልም መስራት፣ የአድዋን ፊልም የሚሰሩ ፕሮዲውሰሮች ማምጣት፣ ስለ አድዋ የሚዘፍኑ የአፍሪካን አርቲስቶች ማምጣት፣ ታሪኩን በትክክል እየሸጥን በ collaboration ወይም ደግሞ በጥምረት የተለያዩ ሙዚቃዎችና ፊልሞችን produce ማድረግ እና እነኝህን ማዕቀፎችና እነኝህ ናቸው መዳረሻዎቻችን።
እርግጠኛ ነኝ ረከቦትም ወደፊት እንግዲህ ተሸላሚ እንደሚሆን ባለሙሉ ተስፋ ነን። ውድ ቤተሰቦቻችን ረከቦታችን እንደቀጠለ ነው። ያው የክቡር ዶክተር ድምፃዊ ቴዲ አፍሮ ወይም ደግሞ ቴዎድሮስ ካሳሁን የባለፈው ዓመት የአድዋ award ተሸላሚ ነበርና እንደው ከፕሮግራሙ በኋላ ምን አይነት አስተያየት ሰጠ? ምን ይመስል ነበር ስሜቱ በሚለው እንቀጥል እስቲ።
በወቅቱ በነበረው የሀገራዊ ችግር የተለያዩ እንትኖች ውጥረቶች ነበሩና ቴዲ አፍሮ ፕሮግራሙ ላይ እንዲገኝ ተነጋግረን ነበር። ከጸጥታ ችግር ጋርና ከተለያዩ ሌሎች ችግሮች ጋር መገኘት አልቻለም። ግን ወኪሉን ላከ። ወኪሉ ሽልማቱን በክብር ተቀብሎ አደረሰልን። በማግስቱ የሆነ ስልክ ተደወለልኝ። ቴዲ አፍሮ ነበርና እውነት ለመናገር በጣም ፕሮግራሙን አድንቆ ባለመገኘቱም በጣም feel አድርጎ የሚቀጥለው ዓመት ፕሮግራሙን በደንብ እናደምቀዋለን፣ እንገኛለን፣ የምንሸለም ከሆነ የሚያሸልም ስራ ካለንም ለመሸለም እንመጣለን ብሎ እጅግ ምስጋናውን አቀረበና ይሄ አጋጥሞ ነበረ። ቴዲ በጣም የምንወደው እንቁ ልጃችን ነው።
ኢትዮጵያ ውስጥ እንግዲህ ተጽዕኖ ፈጣሪ ከሆኑ ድምፃውያኖች ውስጥ ቴዲ በጣም አንዱም ነው። በጣም በርካታ ደጋፊ ያለው፣ የሚገርመው ደግሞ ደጋፊዎቹ በራሱ ልክ እንደ ቴዲ ብዙ ጊዜ በአደባባይ አያወጣም እንጂ እኮ ብዙ የበጎ ተግባር ስራዎችን ሲሰራ እናውቃለን። ለምሳሌ በህይወት የታደገው ልጅ አለ፣ ሶማሊያዊ ወይ ኤርትራዊ ልጅ ትዝ ይልሃል፣ ብር ከፍሎ። ከዛ ውጭ ደግሞ የልደት በዓሉንም ሲያከብር ከአረጋውያንና አቅመ ደካሞች ጋር ሄዶ ነው ልደቱን ያከበረውና የእሱ ደጋፊዎች እኔ በጣም ደስ የሚሉኝ እነ ያያ ዘልደታ የሚመሩት የቴዲ አድናቂዎች group ሁሌ ልክ የቴዲ ልደት ሲደርስ ወይ ደግሞ የአድዋ በዓል ሲደርስ ለቴዲ ያላቸውን ፍቅር በምንድን ነው የሚገልጹት? ደም በመለገስ፣ ነዳያንን በማብላት ነው። እና የኢትዮጵያ ሙዚቀኞች እንደዚህ በጎ ተግባራት ላይ ደጋፊዎቻቸውም ሲውሉ ትልቅ አስተዋጽኦ ነው። እርግጠኛ ነኝ ዘንድሮም ቢደገምና ሽልማቱ ለቴዲ እኮ የሚገባው ነው።
እውነት ነው።
ያንስበታል እንጂ አይበዛበትም።
እውነት ነው።
ስለዚህ ዘንድሮም ለድጋሚ እንጠብቃለን።
እውነት ነው።
መልካም። እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልጋቸው አካላት እድሉን ሰጥቻለሁ።
እንግዲህ በዙሪያችን በጣም ብዙ ሰዎች በዚህ ፕሮግራም ላይ እየሮጡ ነው ያሉት። የስራ ባልደረቦች፣ ጓደኞች፣ ቤተሰብ፣ ሁሉም ነው የሚረባረበው እና ስም ጠርተሽ ማትጨርሻቸው በጣም ብዙ ጓደኞች አሉኝ፣ የስራ ባልደረቦች አሉኝ። በዋነኝነት ግን የዚህ ፕሮግራም ዳይሬክተር ዮናስ ታደሰ በጣም ትልቅ ክብርና ምስጋና ነው ያለኝ እና ቤተሰቦቼን፣ በዙሪያ ያሉት ጓደኞቼን እንዳለ በዚች ደቂቃ ውስጥ እንኳ እየሰሙ ያሉ ጓደኞቻችን አሉና ስለዚህ የእነሱ ድጋፍ የእነሱ አይዞህ ማለት ነው ፕሮግራሙን ውጤታማ የሚያደርገውና ይህን ይመስላል። ምናልባት ዘንድሮ እንግዲህ ስፖንሰሮች፣ አንድ ሁለት ስፖንሰሮች እየመጡ ነው። ለእነሱም በትክክል ስፖንሰር ሊያደርጉን መጥተው በራችንን ካንኳኩ ለእነሱም ትልቅ ክብር አለን። ወደፊት የምንገልጻቸው ይሆናልና ይህን ይመስላል። ከዛ ውጪ ፕሮግራሙን ለማድመቅ የተለያዩ ስራዎች እየሰራን ያለ ነው። እዚህ ፕሮግራም ላይ ጥሪ ደርሷቸው የሚመጡ እንግዶች በትክክል የአድዋ award ን dressing code ባሟላ መልኩ ድምቅ ብለው እንዲመጡ ከዚሁ በተለያየ ሚዲያዎች ላይ እየገለጽ ነው ስለሆነ እንዲገኙልን ነው ጥሪ የምናስተላልፈው። እናንተንም አዋሽ ሬዲዮ በጣም እናመሰግናለን። አክብራችሁን በወሩ በየካቲት፣ የካቲት ወር የብርሃን ወር ነው። በዚህ ወር እዚህ ስለጋበዛችሁን አንቺንም በጣም ነው የማመሰግነው። ይሄ ነው ያለው ነገር።
በዚህ አጋጣሚ ጋዜጠኛ ሚካኤል አለማየሁ የናኑ ልጅ በጣም ነው የምናመሰግነው። በተለይ ደግሞ ይሄ በቱሪዝሙ በኩል በጣም ከፍተኛ አስተዋጽኦ እያደረገ ነው ያለው። ባህልን ከማስተዋወቅ አንጻር እሴቶቻችን ላይ በጣም እየሰራ ያለ ልጅ ነው። የፎክሎር ተማሪም ስለሆነ ማለት ነው። በዚህ አጋጣሚ ሚኪ በርታ ብለናል። ከዚህ በፊትም የክብር አምባሳደራችን ነበረ። ከአድዋ award ጋር እንድንተዋወቅ መንገዱን ስለከፈተልን እናመሰግናለን። እርግጠኛ ነኝ አድዋ award አሁን ካለበት ደረጃ ደግሞ የበለጠ ከፍ ብሎ እንደምናየው ባለሙሉ ተስፋ ነን። ልክ award ኡን እዚህ ጋር እንጨርስና እንደው የመጨረሻ መደምደሚያ የሚሆነው የኪነ ጥበብ ባለሙያ ነህ። አሁን ላይ ደግሞ የፊልሙ ኢንዱስትሪ፣ የሙዚቃው ኢንዱስትሪ ያለበት ሁኔታ ይታወቃልና እንደው አሁን ያለውን የኢትዮጵያ የኪነ ጥበብ እንቅስቃሴ ለባለሙያ ምን ያክል ፈተና ነው ብለህ ታስባለህ?
እውነት ነው። በጣም ፈታኝ ነው። በጣም ፈታኝ ነው። ሀገሪቷ ያለችበት አጠቃላይ ማዕቀፉ ራሱ ፈታኝ ነው። ከዛ ጋር የተያያዘ ነው። በነገራችን ላይ ሰውም ልጅ ሲደላው ነው ወደ ሙዚቃውም ወደ ፊልሙ የሚሄደውና ሀገራዊ ችግራችን የሰፋ ስለሆነ ያን እየቀረፍን ስንመጣ ነገሮች ይቃለላሉ ብዬ አምናለሁ። ግን መናበብ ያስፈልጋል። ኪነ ጥበቡ ዙሪያ ላይ መናበብ፣ መነጋገር ያስፈልጋል፣ መቀራረብ ያስፈልጋል እና ለብቻ መሮጥ የትም አያደርስም የሚል እምነት ነው ያለኝ።
መልካም። በዚህ አጋጣሚ ሁሌ እንላለን ለኪነ ጥበብ ባለሙያዎች መንግስት ትኩረት ሊሰጥ ይገባል። ኪነ ጥበብ ትልቅ የተከበረ ሙያ ነው። ወቅታዊ ችግሮች ሲፈጠሩ፣ ሀገራዊ በሆኑ ጉዳዮች ላይ ሁሉም የኪነ ጥበብ ባለሙያ አብዛኛው ፊት ላይ ቆሞ ነው የምናየው። ስለዚህ ለመንግስት ጥሪ እንደሚቀበለው ሁሉ ባለፈውም አይተናል አይደል? መከላከያዎችን ሄደው እንዴት ያበረቱ እንደነበረ። አሁንም ድጋፍ ትኩረት ሊያሰጥ በጣም ሊሰጠው ይገባል ብለን እናስባለን። ለኪነ ጥበብ ባለሙያዎች ክብር እንስጥ። ፕሮግራማችን ይህን ይመስል ነበረ። በፌስቡክ፣ በዩቲዩብ፣ በቴሌግራም ላይ ነገ ድጋሚ ተጭኖ ታዩታላችሁ ማለት ነው። በአዋሽ 90.7 ኤፍኤም ላይ ታገኙታላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ስንታየው ለማና ኤዶ መለሰ እያስተናገድናችሁ እስከ 2 ሰዓት ድረስ ቆይታ አድርገናል። የዛሬ ክብር አምባሳደራችን ደግሞ
እናመሰግናለን።
መልካም፣ አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት ሰላምና ጤና እንመኝላችኋለን። ሰላም ለኢትዮጵያ። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።